ብፁዕ ወቅዱስ አባታችን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የዚህ ታላቅ ጉባኤ ተሳታፊዎች፣ በዚህ ዘመን የዓለም መነጋገሪያ አጀንዳ ከሆነችው ከወልቃይት ጠገዴ ሰቲት ሁመራ ሀገረ ስብከት ለ41ኛው አጠቃላይ ዓለም አቀፍ መንፈሳዊ ጉባኤ የቀረበ የ2014 ዓመተ ምህረት የስራ ክንውን ሪፖርት። መግቢያ። ይህ ሀገረ ስብከት በ13 ወረዳ ቤተ ክህነት የተዋቀረ 300 አብያተ ክርስቲያንን ያቀፈ ከተቋቋመበት ከ1995 ዓመተ ምህረት ጀምሮ እስከ ዛሬ ድረስ በብፁዕ አቡነ ሉቃስ የሰሜን ሱዳንና የግብፅ አህጉረ ስብከት ሊቀ ጳጳስ ሐዋርያዊ አመራር እየተመራ በተወሰኑ ዓመታት መካከለኛ ገቢ ካላቸው አህጉረ ስብከት ጋር ለመነጻጸር ደርሶ የነበረ ሲሆን ከአብዮቱ ወዲህ ማለትም ከለውጡ ወዲህ ግን ሕዝባቸው ከተፈናቀሉባቸው የኢኮኖሚ ውድመት ከገጠማቸው አህጉረ ስብከት መካከል ተጠቃሽ ሆኖ ተገኝቷል። ይኸውም ጂኦግራፊያዊ አቀማመጡ በምዕራብ በኩል ከሰሜን ሱዳን ጋር የሚዋሰን በመሆኑ ነጋዴውም፣ አምራች ገበሬውም፣ ከብት አርቢውም ሁሉም በሚባል ደረጃ ሁሉም ለሀገሩ ዘብ ይቁም ተብሎ በታወጀው አዋጅ መሰረት ዳር ድንበሩን በመጠበቅ ላይ ይገኛል። ይኸውም በሞራል ልዕልና ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ተብሎም እንደተጻፈ ከዚህ የተነሳ ተቋሙ ለከፋ ችግር የተጋለጠ ባይሆንም ከእድገት ግን ተገትቷል። ከአንዱ ቦታ ወደ አንዱ ቦታ ለመዘዋወር መገናኛ ጎዳናዎቹ በተደጋጋሚ ቀይ መስመር ተብለው ስለሚታወጁ እቅድ አቅዶ እንደ ልብ ተንቀሳቅሶ ሐዋርያዊ ተልእኮን መፈጸም አስቸጋሪ ሆኗል። በዚህ ምክንያት ከ13ቱ ወረዳዎች ስድስቱ ብቻ ቅጽ እንዲሞሉ ተደርጓል። መልካም አስተዳደርን በተመለከተ በብፁዕ አቡነ ሉቃስ አመራር ሰጭነት ዞኑ የጦር ቀጠና ከመሆኑ ጋር ተያይዞ ነባራዊ ሁኔታዎችን በመቋቋም አጥቢያ አብያተ ክርስቲያን ድረስ ወርዶ በሰሜን ሱዳን ጠረፍ አካባቢ ለተፈናቀሉና ለተጎዱ ማህበረሰቦች የማጽናናት የማረጋጋት ስራ ተሰርቷል። ውስጣዊ ግጭትን በሰላማዊ መንገድ ከመፍታት አንጻርም ብዙ ስራ ተሰርቷል። ለምሳሌ በማይካድራ ዳግም የጎሳ ግጭት በመነሳቱ ግጭቱ ገና ስር ሳይሰድና ጉዳት ሳያደርስ ሳይቃጠል በቅጠል እንዲሉ በቤተ ክርስቲያን አውደ ምሕረት የመንግስት አካላትን ባሳተፈ መልኩ በተደጋጋሚ የሰላምና የምክክር ጉባኤ በማካሄድና ጠብጫሪዎችን ከህዝብ ለይቶ አውጥቶ በመምከር በመገሰጽ ግጭቱ መፍትሄ እንዲያገኝ ተደርጓል። ሰበካ ጉባኤ አደረጃጀትን በተመለከተ የ2013 ዓመተ ምህረት የስራ ክንውን የሚሰማበትና የ2014 ዓመተ ምህረት እቅድ የሚያዝበት የሁለት ቀናት ጉባኤ ተካሂዷል። በጉባኤው ጥሩ ውጤት ላመጡ የወረዳ ሰራተኞች የማበረታቻ ሽልማት ተሰጥቷል። በበጀት ዓመቱም በጦርነቱ ምክንያት ተበታትነውና ፈርሰው የነበሩ የሰበካ ጉባኤ አባላት በ28 አብያተ ክርስቲያን አዳዲስ የሰበካ ጉባኤ አባላት ምርጫ ተካሂዷል። ስብከተ ወንጌልን በተመለከተ ሃይማኖትን ለማስቀጠልና ምዕመናንን በስነ ምግባር ለማነጽ ሰፊውን ድርሻ የሚወስድ የአገልግሎት ዘርፍ በመሆኑ ልዩ ትኩረት ተሰጥቶት በበጀት ዓመቱ ከጠቅላይ ቤተ ክህነት በተሰጠን መመሪያ መሰረት ሶስት የነገረ መለኮት ምሩቃንና አራት በመጻሕፍት ብሉያት በመጻሕፍት ሐዲሳት ትርጓሜ ቤት የተመረቁ ተቀብለን አስፈላጊ በሆኑ አድባራት ቅድሚያ ሰጥተን መድበናል። እንዲሁም ቀይ መስመር ተብለው ተከልለው በአስቸጋሪ ቦታና ሁኔታ ያሉትን አብያተ ክርስቲያን ከጸጥታ አካላት ጋር ግንኙነት በመፍጠርና በመነጋገር መምህራን ስጋቱን ተቋቁመው ሲመች በክብረ በዓል አሊያም በወርሃ በዓሉ ተገኝተው በተቻለ መጠን ትምህርተ ወንጌል እንዲሰጡ ተደርጓል። ቅርሳ ቅርስና ንዋየ ቅድሳትን ከመጠበቅ አንጻር በወቅታዊ ችግር ምክንያት ሰው አልቦ የቀሩ አብያተ ክርስቲያናት ንዋየ ቅድሳታቸውና ታቦታቸው ሌባ እንዳይሰርቀው፣ አውሬ እንዳያበላሸው በጊዜው እያነሳን ሕዝበ ክርስቲያን ወዳለበት ቤተ ክርስቲያን እንዲጠጋ ተደርጓል። ለምሳሌ አንደኛ፣ በቃፍታ ሁመራ ወረዳ ቤተ ክህነት የአይዶላ ቅድስት ማርያም ቤተ ክርስቲያን ጽላትና ንዋየ ቅድሳት በባዕከር ደብረ ገነት ቅድስት ማርያም ቤተ ክርስቲያን እንዲጠጋ ተደርጓል። ሁለተኛ፣ በእምባ ድርኩታን ወረዳ ቤተ ክህነት የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ንዋየ ቅድሳት፣ የአቡነ አብየ እግዚእ ቤተ ክርስቲያን ጽላትና ንዋየ ቅድሳት፣ የአቡነ አረጋዊ ቤተ ክርስቲያን ጽላትና ንዋየ ቅድሳት፣ የመድኃኔ ዓለም ቤተ ክርስቲያን ጽላትና ንዋየ ቅድሳት ሁሉም በአድጎሹ ቅዱስ ሚካኤል ቤተ ክርስቲያን እንዲጠጋ ተደርጓል። ሶስተኛ፣ በቤት ሞሎ ቆራሪት ወረዳ ቤተ ክህነትም እንዲሁ።
አራተኛ፣ ሰሜን ሱዳን ጠረፍ የምትገኝ የዲማ ኪዳነ ምሕረት ቤተ ክርስቲያን ጽላትና ንዋየ ቅድሳት በሰቲት ሁመራ ደብረ ገነት ቅድስት ማርያም ቤተ ክርስቲያን ተጠግቶ ይገኛል። ከሁሉም የሚያሳዝነው ግን የሴንትራል መድኃኔዓለም ቤተ ክርስቲያን ጽላትና ንዋየ ቅድሳት አድራሻው ሳይገኝ መቅረቱ ነው። ገዳማትን በተመለከተ በሀገረ ስብከታችን ስር 16 ገዳማት የሚገኙ ሲሆን ከእነዚህ መካከል ከ350 በላይ ዘመናትን ያስቆጠረ ጥንታዊና ታሪካዊ የካዛ ኢየሱስ አንድነት ገዳም ለብዙ ዘመናት ጠፍ ሆኖ ከቆየ በኋላ እንደገና በመቋቋምና ከዋልድባ ገዳም በጦርነቱ ምክንያት ለሚፈልሱት መናንያን መጠለያ ሆኖ እያገለገለ ያለ በመሆኑ ይህንን ታሪካዊ ገዳም ለማጠናከር ሀገረ ስብከቱ በብር 75,000 በቁሳቁስ የጸሎትና የንባብ መጻሕፍት፣ አልባሳት ድጋፍ አድርጓል። ከዚህ በተጨማሪ በሶስቱ ገዳማት አቀወርቅ ደብረ ሲና ማርያም አንድነት ገዳም፣ አድ ቀባይ ገብረ ናዝራዊ ጥንታዊ ገዳም፣ ወልቃይት መርቆሬዎስ ጥንታዊ ገዳም እነዚህ ቅዱሳት መካናት ትውፊታቸውን አክብረው ገዳማዊ ስርዓታቸውን ጠብቀው ለትውልድ እንዲያስተላልፉ የቤተ ክርስቲያን ታሪክና ተመሳሳይ ስልጠና ተሰጥቷል። የቁጥጥር ስራን በተመለከተ በጽሕፈት ቤቱ የሚሰሩ ስራዎች ሁሉ ሚዛናቸውን ጠብቀው እንዲሰሩ መዛኝና ጠባቂ እንደመሆኑ መጠን በገጠራ ገጠር የሚገኙ አብያተ ክርስቲያን ባህላዊ የገንዘብ አያያዝን ትተው መደበኛ የገቢና የወጪ ሰነድ ተጠቅመው እንዲሰሩ ሂሳብና ቤተ ክርስቲያን በሚል ርዕስ የግንዛቤ ማስጨበጫ በየወረዳው የሁለት የሁለት ቀን ስልጠና ተሰጥቷል። በዚህ ስልጠናም ከከተማ የራቁ አምስት ወረዳዎች 36 ያህሉ አብያተ ክርስቲያናት በየግለሰቡ ኪስ ሲባክን የነበረው ገንዘብ እንዳይባክንና ለታቀደለት ዓላማ እንዲውል የባንክ book ከፍተው ተጠቃሚ ሆነዋል። ይህም በገንዘብ አያያዝ ዘመኑን የመዋጀትና ቤተ ክርስቲያንን የማዘመን ምልክት ነው። በጀትን በተመለከተ ወቅታዊ ችግሩን ተቋቁሞ በመስራት ከባለፈው በጀት ዓመት የተሻለ ገቢ አስገብቷል። የ2012 ዓመተ ምህረት ገቢ 12 ሚሊዮን ሲሆን የ2013 ዓመተ ምህረት ገቢ ደግሞ 3 ሚሊዮን የነበረ ነው። እንዲሁ ደግሞ የ2014 ዓመተ ምህረት ገቢ 4,938,133 ብር ነጥብ 72 ሳንቲም ገቢ አድርጓል። ከዚህ የጠቅላይ ቤተ ክህነት ገቢ ድርሻ በድምሩ ለኮሌጅ ከተሰጠው ጋር 2400 1,730,760 ብር ነጥብ 802 ገቢ አድርጓል። ካለፈው በጀት ዓመት 1.9 ሚሊዮን ብልጫ አሳይቷል። በዚህ ታላቅ ጉባኤ ለመቆም ያበቃን እግዚአብሔር ይመስገንና ይህን የባንክ slip በብፁዕ አቡነ ሉቃስ ፈቃድ ብፁዕ አቡነ አብርሃም ለብፁዕ አቡነ ያሬድ እንዲሰጡልን በአክብሮት እጠይቃለሁ።